ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ የቁርአን ውድድሩ በሰላም ተጠናቆ በሌሎች ቪዲዮዎች ደግሞ ድጋሚ ተገናኝተናል። ሐቂቃ ስለ ቁርአን ውድድሩ በኋላ ላይ እናወራለን። አሁን ግን ትናንትና በጣም ደክሞኝ ከስራ መጥቼ ተጋድሜ የሆነ ቪዲዮዎችን እያየሁ ነበር እና አንድ ሚንበር ቲቪ ላይ የሆነ ፕሮግራም የተከታተልኩኝ ወላሂ አልዓዚም ቪዲዮውን እያየሁት የተሰማኝን ስሜት አላውቅም። በቃ የሆነ I don't know ለረዥም ሰዓት ድንዝዝ ብዬ በቃ የሆነ እርጥበቱን ነው ፊቴ ላይ ያስተዋልኩት። በጣም እያለቀስኩ ነበር እና ራሴን ስባንን ወላሂ የሆነች ቪዲዮ አይቼ ነው። ከዛ ቪዲዮውን ቆርጬ social media ላይ ገርቼው ነበረ። ወይ መጀመሪያ ለእናንተ ቪዲዮውን ላሳያችሁና አይታችሁ የተሰማችሁን comment ላይ ታሳውቁኛላችሁ። ከዛ በኋላ ደግሞ የሌሎች ወንድሞች comment እናያለን። ወደ ሌሎች ቪዲዮዎችን በጋራ እንሄዳለን። ይህንን ቪዲዮ ተከታትለን እንመለስ።
እሺ።
ነምል።
ነምል። እነዚህ ቀላል ነው። እሺ እንቀጥል። ቀጣይ ጥያቄ። እሺ።
ሹራ።
ሹራ። እንቀጥል። ቀጣይ ጥያቄ።
መሐመድ።
እንዴ!
ሸፋዓይ ነቢ ዋሴ ጠበቃዬ ያ ረሱላላህ ሸፋዓይ ነቢ ዋሴ
ሱብሓነላህ ወላሂ።
ጠበቃዬ ያ ረሱላላህ።
اللهم صل على سيدنا محمد وعلى آل سيدنا محمد። ምን እንደተሰማኝ አላውቅም። ሐቂቃ ለመቶ ለመቶ ጊዜ አይቻለሁ ቢያንስ እስካሁን ማለት ነው። ደጋግሜ ማታ እያየሁት ነበር። Edit አድርጌ ቲክቶክ ላይ፣ ፌስቡክ ላይ፣ በተለያየ platform ለቀቁት። ከ10 ሰው በላይ ላክልኝ ብሎ ፖስቶታል እና ከዛ comment ን እያነበብኩኝ ነበር። ሁሉም the same ነው የተሰማው። የመላሿ ፍጥነት፣ የጥያቄዋ እርግጠኝነት፣ ፊቷ ላይ የሚታየው እርግጠኝነት እና የምልክት ጥያቄ ነበረ። ሹራን አሳየች፣ ነምልን ምንድነው ጉንዳንን ማለት ነው አሳየች በምልክት። ነቢ መሐመድን አሳየች ስትባል ደግሞ اللهم صل على سيدنا محمد በቃ በእርግጠኝነት ነው። ከዛ ምላሿም አላሰበችበትም ሁላና በጣም የሆነ ነገር ንዝር አደረገኝ። እኚህ ናቸው ነቢያችን ዓለይሂ ሰላቱ ወሰላም፣ በዓለም አቀፍ ዓለም የምትስማማበት፣ የዓለም ሙስሊሞች የዚህ ምድር ግማሽ ነዋሪዎች በዚህ ይስማማሉ። ይህ ስሜት ነው ውስጣቸው ያለው። ስለ ረሱል ዓለይሂ ሰላቱ ወሰላም ሲነሳ ለመግለጽ ሁላ اللهم صل على سيدنا አላህ የምር ሙሐባቸውን ይስጠን፣ ተከታዮቻቸው ያድርገን። ወላሂ በጣም በቃላቶች መግለጽ ነው የከበደኝ። ረዥም ሰዓት ወላሂ የሆነ ስሜት ወሮኝ የሆነ ሰመመን ውስጥ ነበርኩኝ እና ስነሳ ምናምን ፊቴ በእንባ ረሷል። አንቺን ያሳደጉ ልጆች አላህ የተባረኩ ያድርጋቸው፣ አላህ ይባርካቸው። አንቺንም አላህ ያሳድግሽ። የልጆች የሚንበር ቲቪ ላይ የሚቀርበው የልጆች የጥያቄና መልስ እስላማዊ የሆነ ጥያቄና መልስ ፕሮግራም ነውና እዛ ላይ ነው ትናንትና ያየሁት። ቪዲዮውን ከቻልኩ comment ላይ ያስቀምጥላችኋለሁ፣ ገብታችሁ ሙሉ ማየት ትችላላችሁ። اللهم صل على سيدنا محمد وعلى آل سيدنا። በመቀጠል አንድ ነቢያችንን ዓለይሂ ሰላቱ ወሰላም ዝም ብሎ ለምን አያይዤ ያመጣሁትም ለዛ ነው። አየዋለሁ። I think ዛሬ check ሳደርግ አላሁ አለም እፎይ ነው መሰለኝ ስሙ ይሁን አኬ ይሁን አላውቅም፣ ፊታቸው ይመሳሰልብኛል። በጣም ስለ ረሱል ዓለይሂ ሰላቱ ወሰላም የሚያወሩበት መንገድ አይመቸኝም እና ዛሬ ደግሞ ጭራሽ ከሁሱ ጋር የ debate ይሄ የውይይት ወይ ደግሞ የክርክር መድረክ ተዘጋጅቷል የሚል ዜና አይቼ ነበረ። ከዛ እሱ ደግሞ ልክ እንዳልሆነ ወንድሞች እየገለጹ ነው። አላኩል ያህል እናንተስ ምን ይሰማችኋል? እነዚህ ሰዎች ቢከራከሩ ልክ ነው ብላችሁ ታስባላችሁ?
ሰበር ሰበር መረጃ፣ በወንድማችን እፎይና በወንድማችን ሁሱ መካከል የሚደረግ ዛሬ ከፍተኛ debate አለ ማለት ነው። የእስልምና እምነት ተከታይና የኦርቶዶክስ እምነት ተከታይ።
እሺ፣ እኔ የመጣሁት አሁን ነገራቶችን ጥርት ለማድረግ ነው። እንደነዚህ አይነት ውይይቶችን በጉጉት ከሚጠብቁ ግለሰቦች ውስጥ አንዱ እኔ ነኝ። እዚህ ጋር በቪዲዮ ላይ ያመጣሁት ወገን የኦርቶዶክስ አማኝ ነው። በኦርቶዶክስ ጉዳይ ላይ የሚሰራ ግለሰብ እንደሆነ ዛሬ ቪዲዮን አይቻለሁኝ። ስለዚህ 1 ሚሊዮን follower አለ እዚህ platform ላይ ቆይተሃል፣ ልምድም ይኖርሃል ብዬ አስባለሁኝና ለአንተ ነው ጥያቄ የማቀርበው። ውይይት criteria የለውም ወይ? እንደው ሌላ ጊዜ እንደሚያደርገው የእፎይ የተባለው ግለሰብ ጠርቻቸው አልመጡም ለማለት ብቻ ከሆነ okay፣ እኔ አልገባበትም፣ ግፉበት። ዓላማህ ግን ያ ካልሆነ ትክክለኛ የሆነ ውይይት ክርስቲያኑንም ሙስሊሙንም ሊያስተምር የሚችል ውይይት እንዲደረግ የምትፈልግ ከሆነ እኔ ላግዝህ ፍቃደኛ ነኝ። በመጀመሪያ ደረጃ እፎይ የተባለው ግለሰብ አንደኛ ርዕሱን እሱ ለብቻው ወሰነ። ገባህ? ሁለተኛ ቀኑን እሱ ለብቻው ወሰነ። ሰዓቱንም እሱ ለብቻው ወሰነ። እንዲሁም ደግሞ live stream ኡ የሚደረግበትንም ቤት ራሱ ወሰነ። ይህ አግባብ ነው ብለህ ታስባለህ? ምናልባትም ቪዲዮ ከመስራት በፊት ነበር ይህንን ነገር ማሰብ የነበረብህ። So በመጀመሪያ ደረጃ ቀጥታ ለሁሱ ጥሪ አቅርብ ያለሁኝ አላለም። ማለት በቃ ከመጣ ጥሩ ነው ጮቤ ረግጣለሁ፣ ካልመጣ ደግሞ የሚል እንትን አያስፈልግም። ይኸውልህ ውይይት ይደረግ የሚል አቋም ካለ፣ ትክክለኛ አቋም ካለ በመጀመሪያ ደረጃ ቤት መወሰን ያለበት በአንድ ግለሰብ አይደለም። ርዕስ መወሰን ያለበት በአንድ ግለሰብ አይደለም። እንዲሁም ደግሞ የቀንና ሰዓትን መወሰን ያለበት በአንድ ግለሰብ አይደለም። ምክንያቱም መድሎ ይመስላል ያንንም ግለሰብ ሳታናግሩት። ስለዚህ እኔ ላግዝህ አሁን በመጀመሪያ ደረጃ ሁለቱም ርዕስ ይምረጡ፣ ሁሱም እፎይም ወይንም ሌላም ሰው ሌላም የንጽጽር መምህር፣ እንዲሁም ደግሞ ቦታ፣ ሰዓት እንዲሁም ህጎች ሰዎች እንዲማሩ እስከሆነ ድረስ የአጉል ክርክር ምናምን ማቋረጥ እንዳይፈጠር መሀል ላይ ሰው ስለሚያስፈልግ በአንተ በኩል ያለውን ግለሰብ አናግረውና እሱ አንድ ርዕስ መርጧል። በእኛ በሙስሊሞች በኩል ያለው መምህር አንድ ርዕስ ይምረጥና ከዛ በኋላ ስለ ቤትና ስለ ሰዓት ስለ ቀን ተወስኖ እጅግ አስተማሪ፣ ይህ ረብሽ የሌለበት፣ መናናቅ መሳደብ የሌለበት። በነገራችን ላይ ታውቃለህ አታውቅም ብዬ አይደለም ይሄንን የምነግርህ፣ እንደው በቃ ይሄ አጠራሩ ትክክል ስላልሆነ አይመጡም፣ ከዛ ካልመጡ ደግሞ ፈርተው ቀሩ ብሎ ጮቤ ለመርገጥ እንደሆነ ያስታውቃል የአካሄዱ። ቢሆንም ግን እኔ አሁን ላግዝህ ነው የመጣሁት። ገባህ አይደለ? ይህ ግለሰብ normally ሙስሊሞችን ጸያፍ ስድብ ሲሳደብ እኔ ሰምቼዋለሁኝ። ምናልባት የዛ ስድብ ደጋፊ ነህ አይደለህም አላቅም፣ ቪዲዮ ስትሰራ ስላላየሁኝ ማለት ነው። ስለዚህ ሙስሊሞች እዚህ ግለሰብ ላይ ቅሬታ አላቸው። እኔም ማለት ነው ነቢዩን መሐመድ ዓለይሂ ሰላቱ ወሰላም በግልጽ ሲሳደብ፣ ጸያፍ ስድቦችን ሲሳደብ አይቻለሁኝ። በዛ ልክ ግን ሙስሊሞች ኦርቶዶክስን ሲሳደቡ አላየሁኝም። ካሉ ደግሞ ጥፋተኛ ናቸው። ተግባባን። ግን አንተ በዚህ ልክ ይህንን ግለሰብ ለምሳሌ የእኛን ነብይ ተሳድቧል፣ የእኛን ነብይ ተሳድቧል። አሁንም live ውይይቱ አሁን በምትሉት መንገድ ቢመጣ መሰዳደብ አይሆንም ወይ? መጀመሪያ ህግ አያስፈልገውም ወይ? ይሄ ጥያቄ ቀጥታ ለዚህ ልጅ ነው። ከዛ በኋላ ግን እንዳግዝህ የምትፈልግ ከሆነ፣ ውይይቱ እንዲደረግ የምትፈልግ ከሆነ እኔ ከጎንህ አለሁኝ። ውይይቱ መዘጋጀት ይችላል። በእስልምና በኩል ያሉ የንጽጽር ምሁራኖች ወንድሞቼና እህቶቼንም ጨምሮ የፈለግከውን አነጋግሬ አመጣለሁኝ። ተግባባን አይደለ?
ይሄ ነው ያለው ነገር። እንዲህ እኔ ቅር ስላለኝ ነው ሀቂቃ ድንገት ነው ቪዲዮን ያየሁት እና ይህ ሰውዬ ስለ ረሱሉላህ ዓለይሂ ሰላቱ ወሰላም እኔ ፊት ለፊት ባገኘው እርምጃ ልወስድበት የሚችል አይነት ሰው ነው። ሐቁን ነው የምናገረው። ማለት እኔ ጸበኛ አይደለሁም፣ በጣም ሰላማዊ ሰው ነኝ። የጸብ record ብላ በጣም ትንሽ ነው፣ ያው የልጅነቴ ካልሆነ በስተቀር። አሁን ግን እንደዚህ ይህንን ሰው እኔ ፊት ለፊት ባገኘው ከ debate ይልቅ እኔ ድብድብ ነው የሚቀለኝ። እሱ ከምናገራቸው ንግግሮች አንጻር ነው የምለው። ውይይት አስፈላጊ ነው፣ በጣም ጥሩ ነው። በጣም ስነስርዓት ባለው መልኩ ይኸውና ተቸገር ነው እኮ እነሱ ረሱላችንን ዓለይሂ ሰላቱ ወሰላም ይሳደባሉ። እኛ ደግሞ ማንን መሳደብ አንችልም። ኢየሱስን ከተሳደብን ከእስልምና ነው የሚያስወጣን። ረሱሉላህ የኛ ናቸው የኛ አይደለም ብለው ያስባሉ ሰው። ኢየሱስ ግን የኛም ነው። መርየምን መሳደብ አንችልም እኛ፣ ምክንያቱም ያከፍራል፣ ቀጥታ ከእስልምና ያስወጣል። እምነት አልባ ነው የሚያስደርገው። አንድን የተከበረን የተከበረችን መርየምን ዓለይሃ ሰላም ወይ ደግሞ ኢየሱስን ክብሩ የአላህ መልእክተኛን መሳደብ ወይ ማንቋሸሽ ወይ ክብሩን የሚነካ ነገር መናገር ከእስልምና ነው የሚያስወጣው ቀጥታ።
እነሱ ግን እንደፈለጉ ይናገራሉና ተቸገርን። ለሌለው እንኳን የምትሳደበው ሰው የለም። መሳደብ የሙስሊም ባህሪ እንኳ ባይሆን ማለት ነው። እንደው ተናደው እንኳን እንደነሱ ማለት ነው ምንም ማድረግ አትችልም። እና አንዳንድ ጊዜ የመጀመሪያውን ቪዲዮ መቼ ሳይታችኋልና ለእኛ እንደዛ ናቸው ረሱሉላህ ዓለይሂ ሰላቱ ወሰላም። እንደዚህ አይነት ቦታ ነው ያለን ለሳቸው፣ አትንኩብን፣ ተውን፣ የራሳችንን life እንኑር፣ life ኣችሁን ኑሩበት። ውይይት ካስፈለገ ደግሞ በጨዋ ቋንቋ ስነ ስርዓት ባለው መነጋገር ይቻላል ለማለት እወዳለሁኝ። ክርክሩ ከተካሄደ እኔም ከደጋፊዎቹ ነኝ። ግን ሰውየው መጀመሪያ ምላሱን ማረም እንደ አንድ የሃይማኖትን እምነት እንዳለው ሰው ግብረገብ መሆን አለበት። ስነ ስርዓት መያዝ አለበት። በጣም ልቅ ነገር ነው የሚያወራው። ሐቂቃ እኔ ይዘገንነኛል እሱ የሚያወራውን ነገር ለማውራት እንኳን። አላህ እንዲህ ከመሆንም ጠብቀን። ጀዛውን ፊ ዱንያ ወል አኺራ ያገኛል። አንድ ሰው ክፉም ከሰራ መልካሙም ከሰራ ያገኘዋል። ይህንን ነው። በመጨረሻ አስተያየት ለመስጠት ያክል እሁድ ዕለት በአዲስ አበባ ስቴዲየም ተዘጋጅቶ የነበረው በጣም ደስ የሚል አዘጋጆቹ ሳይሆኑ ዝግጅቱ ማለት ነው። የመጡ እንግዶች የነበረው ሞራል በጣም ደስ የሚል ነበረ። ሊደጋገም የሚገባ at least በየ2 በየ3 ዓመቱ ሊደረግ የሚገባ በጣም ትልቅ ፕሮግራም ነው። ካላዘጋጆቹ ግን እንደ ነሲሐ ሐቂቃ ሲሆን ሲሆን በጣም ብዙ በጋራ ሊሰሩ የሚገባ ብቻችንን እንወጣዋለን ብላችሁ ምስጢር አድርጋችሁ ይዛችሁ ፕሮግራሙ ላይ ብዙ ሰው እንዳይገኝ፣ ድምቀት እንዳይኖረው፣ ብዙ ሰዎች አኩርፎ ወደኋላ እንዲሉ አድርጋችኋል። ይህ እጅግ ሊያስወቅሳችሁ የሚችል ነገር ነው። ሁለተኛ ማህበረሰቡ እንዳይሳተፍ አድርጋችኋል። ትኬት አዘጋጅታችሁ 800 ብር ማለት ምን አይነት luxury ህይወት ነው የምንኖረው እኛ? እዚህ ሀገር ደሞዝተኛ በ2000 እና በ5000 የሚቀጠርበት ሀገር ላይ እንዴት ነው አንድ ቀን ሄዶት ቁጭ ብሎ ፕሮግራም አይቶ ለመውጣት 800 ብር የሚከፍለው? ሁለተኛ VIP ብላችሁ 5000 ብር መድባችኋል። 5000 ብር VIP ከፍሎ ገብቶ ሰው ሽንት ቤቱን ውሃ እንኳን አልነበረም ጉሮሯችሁ ደርቆ ምናምን እና ምንድን ነው የተካሄደው? በጣም የሚያሳፍር ነገር ነው። ህዝቡ መምጣት ያልፈለገው፣ ወጣቱ social media ላይ ማስተዋወቅ ያልፈለገው፣ በነፃ ቪዲዮ መስራት ያልፈለገው፣ ፌስቡክ ላይ እንደ አምናው እንደ የዛሬ 3 ዓመት እኮ ድብልቅልቅ ነው ያለው አይደል ስቴዲየም፣ እንደዛ ማድረግ ያልተፈለገው ለምንድን ነው ብላችሁ አስቡ። ቀጣይ ስታዘጋጁ 800 ብር ሲባል እኔ ራሱ ማስታወቂያ መስራት አልፈለጉም እንዴ? ሲሆን ሲሆን ቁርአን ነው። ቶሎ ተፍ ተፍ ብለን ከተለያዩ ባንኮች፣ ከተለያዩ ትልልቅ ድርጅቶች፣ ከተለያዩ እስላማዊ ተቋማት፣ ከመጅሊስ፣ ከተለያዩ ባለሀብቶች አናግሮ በ sponsorship ወጪው በጣም ብዙ ወጪ ያለበት እናውቃለን። እንግዶች ይመጣሉ፣ ትኬት አለ፣ ሆቴል ያርፋሉ፣ ይበላሉ፣ ይጠጣሉ። በጣም ብዙ event ማዘጋጀት እዛ ጋ security system ኦች አሉ። በጣም ብዙ ሚሊዮኖች አሉበት አውቃለሁ። ግን ከህዝብ የሚሰበሰብ ብር ሲጀመር በቂ አይደለም። ቢሰበሰብም ይኸው ህዝብ ይመጣል ብላችሁ 800 ብር አላችሁ፣ ህዝብ አኮረፈ። ባለቀ ሰዓት በነፃ ግቡ ብትሉ ማን ከቤት ተነስቶ ይመጣል? ምን ማለት ነው? እና ሲሆን ሲሆን ነፃ አይ no ነፃ አይቻልም፣ እንደው እንደ ፕሮግራም ይታሰብ፣ ችግር የለውም ግድ የለም ከዲን አንጻር ብቻ ሳይሆን እንዲሁ ይታሰብ ቢባል ደግሞ እንደ ኢትዮጵያ ስታንዳርድ 200 ብር 250 ብር እንደው ከፍ ሲል ማድረግ እያለባችሁ ሌላ ታሪክ ውስጥ ገብታችሁ ስቴዲየሙን ሌላ ድምቀት ሊፈጥር የሚችል ፕሮግራምን በተወሰነ ሰዎች እንዲካሄድ ያደረጋችሁ። እኔ ወላሂ ቁርአንን ብዬ ነው የመጣሁት። በጣም ብዙ ሰዎች comment ላይ ስለጠየቃችሁም ነው። የተፈጠረው ችግር ይሄ ነው። የተፈጠረው ስህተት ይሄ ነው። አዘጋጆቹ አንድ ከቲኬት አንጻር የተመጣጠነ ገንዘብ አይደለም የመደቡት፣ ሁለት promotion ቀደም ተብሎ አልተጀመረም። ከተጀመረ በኋላ ደግሞ ሰው በነፃነት እንደፈለግን እንደ አምናው እንደ ድሮ እንዳናጯጯኸ ደግሞ ያው ደብሮናል 800 ብር መባሉ ሐቂቃ ለዛ ነው። እንግዲህ ኢንሻአላህ በሚቀጥለው በጣም ተስተካክሎ ህዝበ ሙስሊሙ ዘጭ ብሎ እኔ ከዛን ቀን እኔ ሩቃ የተቀራብኝ ነው መሰለኝ ወላሂ ስቴዲየም ውስጥ ቁጭ ብዬ ፀሐይ ቀን ሙሉ ይቀጠቀጠኝ ምንም አልተሰማኝም። በጣም ደስ ብሎኝ ነው የዋልኩት። እጅግ እጅግ ያማረ ውብ የአላህ ቃል ነው እዛ ሲነበብ የነበረው። ከዓለም ሀገራት የተሰበሰቡ ከ60 ሀገራት የመጡ ሙስሊሞች ራሱ ማየት እንዴት ደስ ይላል። ከአሜሪካ፣ ከፈለስጢን፣ ከሶሪያ፣ ከኢንዶኔዥያ፣ ከኬት ኬት ማሻአላህ። አላህ ቀጣይነት ያለው ፕሮግራም ያደርግልን። በሚቀጥለው ቪዲዮ እስክንገናኝ ሁላችሁም አስተያየት ካላችሁ comment ላይ አሳውቁኝ። ቪዲዮን share አድርጋችሁ ሌሎች ወንድሞች ጋር አድርሱልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።